በኢራን 5 የሐዘን ቀናት ታውጀዋል። ባለፈው እሁድ በሄሊኮፕተር አደጋ ሕይወታቸውን ያጡትን ፕሬዚደንት ኢብራሂም ራይሲ እና የውጭ ጉዳይ ሚኒስትር ሆሴን ኢምራብዶላሂያን በማሰብ ላይ ናቸው። አሜሪካ በፕሬዝደንቱ ህልፈት ምክንያት የተሰማትን ሐዘን በይፋ ገልጻለች። ሆኖም ግን በእንደ አውሮፓውያን አቆጣጠር 1988 ዓ.ም. በኢራን በሺዎች በሚቆጠሩ የፖለቲካ እስረኞች፣ ተቃዋሚዎችና አማጽያን ላይ ከሕግ ውጭ የተፈጸመውን ግድያ ጨምሮ በሰብአዊ መብቶች ጥሰት ላይ የነበራቸው ሚና መታወስ እንዳለበት አስታውቃለች። የአሜሪካው የውጭ ጉዳይ መስሪያ ቤት ቃል አቀባይ ማቲው ሚለር።
We regret any loss of life. We don't want to see anyone die in a helicopter crash.
የማንም ሰው ሕይወት ሲያልፍ እናዝናለን። በሄሊኮፕተር አደጋ ሰው ሲሞት ማየት የሚፈልግ የለም። ያ ግን ታሪካቸውን አይቀይረውም። እንደ ዳኛም እንደ ፕሬዝደንትም እጃቸው ላይ ደም አለ።
ከራይሲ ሞት በፊት ምክትል ፕሬዝዳንት የነበሩት አሁን ተጠባባቂ ሆነው የተሾሙት ሞሐመድ ሞክበር የራይሲ ሞት በአገር ውስጥ ረብሻ እንደማይፈጠር ተናግረዋል። በውጭ የሚገኙ ኢራናውያን ግን ሰኞ ዕለት ደስታቸውን ሲገልጹ ተስተውለዋል። እነርሱ እንደሚሉት ለኢራን አሁን የለውጥ ሰዓት ነው። ጃቫድ ዳቢራን የኢራን ብሔራዊ የተቃውሞ ምክር ቤት የተሰኘው ተቋም ቃል አቀባይ ናቸው።
This is definitely an encouragement for the people in Iran who have also been
ይህ በእርግጥ በኢራን የሚገኘውንና ተቃውሞውን ሲያሰማ የነበረውን ሕዝብ የሚያበረታታ ነው። በኢራን የሚታየውን ተቃውሞ አንድ ደረጃ ወደፊት የሚወስድ ነው።
ቪኦኤ ያነጋገራቸው አንድ ተንታኝ እንዳሉት ደግሞ የራይሲ ሞት በአሜሪካና በኢራን መካከል ባለው ግንኙነት ላይ የሚያመጣው ለውጥ የለም። አሌክስ ቫታካን በመካከለኛው ምስራቅ ተቋም የኢራን ፕሮግራም ዲሬክተር ናቸው።
In the context of Iran and the Islamic Republic, on those very key issues, and U.S.-Iran relations is one of them, he was not the
ኢራንን ወይም እስላማዊ ሪፐብሊኳን በተመለከተ፣ የአሜሪካና ኢራንን ግንኙነት በተመለከተ የመሰሉ ቁልፍ ጉዳዮች ላይ ዋና ወሳኝ ሰው አልነበሩም። እነዚህ ጉዳዮች ላይ በግል የሚወስኑት አያቶላ አሊ ኻሜኒ ናቸው።
በተቀረው ዓለም መሪዎች በራይሲ ህልፈት የተሰማቸውን ሐዘን ገልጸዋል። የቱርኩ ፕሬዝደንት ረቺፕ ታይፕ ኤርዶዋን።
Kazada hayatını kaybeden Allah'tan rahmet.
በዚህ አሳዛኝ አደጋ የተሰማንን ጥልቅ ሐዘን መግለጽ እወዳለሁ።
በፓኪስታን የአንድ ቀን ሐዘን ታውጇል። የውጭ ጉዳይ ሚኒስትሯ ኢሻቅ ዳር።
It is a very sad day for the Islamic Ummah. We are all very sad.
ለእስላማዊው ማህበረሰብ እጅግ አሳዛኝ ቀን ነው። ሁላችንም አዝነናል። በታላቋ ቱርክ፣ ፓኪስታንና በእስላማዊ ቅዱስ ማህበረሰብ ያሉ ሁሉ እጅግ አዝነዋል።
የሩሲያ ብሔራዊ ቴሌቪዥን ዜና አቅራቢ ዳሪያ ኮዝሎቫ ከፕሬዝዳንት ቭላዲሚር ፑቲን የተላከውን የሐዘን መግለጫ አንብባለች።
Российский лидер отметил.
The Russian leader noted that Raisi had been an outstanding politician.
ራይሲ የበቁ ፖለቲከኛና የሩሲያ እውነተኛ ወዳጅ ነበሩ። በሁለቱ ሀገራት መካከል መልካም ጉርብትና እንዲኖርና ስልታዊ አጋር እንዲሆኑ የማይተካ ሚና ተጫውተዋል።
የቻይናው የውጭ ጉዳይ ሚኒስቴር ራይሲ በሁለቱ ሀገራት መካከል ላለው ግንኙነት ቁልፍ ሚና እንደተጫወቱ አውስተዋል። ቃል አቀባዩ ዋንግ ዌንቢን።
President Raisi made significant contributions to maintaining Iran's security and stability and promoting the
የኢራንን ደህንነትና መረጋጋት ለመጠበቅ እንዲሁም ልማትና ብልጽግና እንዲስፋፋ ራይሲ ከፍተኛ አስተዋጽኦ አድርገዋል። በቻይናና በኢራንና ቻይና መካከል ስልታዊና ሁሉን አቀፍ ትብብርን ለማጠናከር የማያቋርጥ ጥረት አድርገዋል።
ከአፍሪካ ደግሞ የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ በኢራኑ ፕሬዝደንት ኢብራሂም ራይሲ ሞት የተሰማቸውን ጥልቅ ሐዘን ዛሬ ሰኞ ገልጸዋል። ብሪክስ የተሰኘውን የአገራት የኢኮኖሚ ትብብር ቡድን ኢራን እንድትቀላቀል ጋብዘው የነበሩት ራማፎሳ ደቡብ አፍሪካ ጠንካራ የሆነ የሁለትዮሽ ግንኙነት ያላት ኢራን ፕሬዝዳንቷ በአደጋ ሕይወታቸው ማለፉ እጅግ አሳዛኝ ክስተት ነው ብለዋል። ኢራን ከ50 ቀናት በኋላ ቋሚ ፕሬዝዳንቷን ትመርጣለች። ከካትሪን ጂፕሰን እንዲሁም ከኤኤፍፒ ለተገኘው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።